እንደ አውሮፓውያኑ አቆጣጠር በ1963 የተመሰረተው በቀድሞ ስሙ የአፍሪካ አንድነት ድርጅት በ2002 ዓ.ም መጠሪያውን ወደ አፍሪካ ህብረት የተቀየረና 65 ዓመታትን ያስቆጠረ የ55 ሀገራት ስብስብ የወለደው ዓለም አቀፍ ተቋም ነው። ለመሆኑ እነዚህ ከግማሽ ክፍለ ዘመን የዘለሉ ዓመታት ለአፍሪካ ህብረት ምን ነበሩ? ከ1963 እስከ 2025 ድረስ ያለውን የተቋሙን ታሪክ በወፍ በረር እንቃኛለን። አብረውን ይቆዩ። የመጀመሪያው መሰረታዊ ጥያቄ የአፍሪካ ህብረትን መመስረት ያስፈለገበት ምክንያት ምንድን ነው የሚለው ነው። ለረጅም ዓመታት አፍሪካን ጠፍንጎ ይዟት የነበረው የቅኝ ገዢዎች ቀንበር ዋነኛው ነው። እንደ አውሮፓውያን አቆጣጠር ከ1963 ታዲያ 32 የአፍሪካ ሀገራት ቅኝ ገዢዎቻቸውን ቀንበር ከጫንቃቸው አራገፉ። በወርሃ ግንቦት ታዲያ እነዚሁ ሀገራት ቅኝ ግዛትን እምቢ ብላ ሉዓላዊነቷንና ራስ ገዝነቷን በልጆቿ አጥንትና ደም ወደ አስከበረችው ኢትዮጵያ ተገኝተው የአፍሪካ አንድነት ድርጅትን በአዲስ አበባ መስርተዋል። የአፍሪካና አፍሪካውያንን አንድነት ማጠናከር፣ አፍሪካውያን የተሻለ ህይወት እንዲመሩ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ መሰረቶችን ማስፋት፣ የአባል ሀገራቱን ሉዓላዊነታቸውንና ራስ ገዝነታቸውን እንዲጠብቁ ማስቻል እንዲሁም የተቀናጀ ልማትን እንዲያረጋግጡ ማድረግ የተቋሙ ዓላማ ሆነ። በተለያዩ ጊዜያትም በሂደት ነጻ የወጡና ሀገር የሆኑ ቀሪ የአፍሪካ ሀገራትን ተካተውበት አሁን ላይ የህብረቱ አባል ሀገራት ደቡብ ሱዳንን ጨምሮ 55 ደርሰዋል። በዘመኑ የኢትዮጵያዊ ንጉሥ ቀዳማዊ ኃይለ ሥላሴ፣ የጋናው ኳሜ ንኩርማ፣ የናይጄሪያው አቡበከር አሌዋ እና የጊኒው ሴኮ ቱሬ እንዲሁም ሌሎች የአፍሪካ አንድነት ምስረታ ላይ ትልቅ አሻራቸውን ያሳረፉ የአፍሪካ ህብረት መስራቾች ተብለውም ይወሳሉ። በምስረታው ታዲያ የኢትዮጵያ ሚና ትልቅ ነበር። ከዚህ በተጨማሪም ለአፍሪካውያን ቀደምት ድምጽ በመሆን አሳይቷል። ከዚህ ባለፈም አፍሪካውያን በራሳቸው መቆም የሚችሉ መሆኑን በተጨባጭ ያሳየው የአድዋ ድል የቅኝ ገዢዎችን በር የዘጋ ሆነ። እነዚህ ተደምረው ታዲያ የአፍሪካ ህብረትን ከመስራችነት አንስቶ የተቋሙ መቀመጫ ኢትዮጵያ እንድትሆን አስችሏታል። ስለ ምስረታው ይህን ካልን ታዲያ በእነዚህ ከ60 በላይ ዓመታት የአፍሪካውያን እንደ አፍሪካዊ ተቋም ምን አደረገ ብለን እንጠይቃለን። ዋና ዋና ተቋማዊ ስኬቶቹ ደግሞ በ1964 በአልጄሪያ እና ሞሮኮ፣ በ1967 በኬንያና ሶማሊያ ሀገራት መካከል የነበሩ የድንበር ይገባኛል ጥያቄዎችን በዘላቂነት መፍታት ችሏል። በደቡብ አፍሪካ የነበረው የአፓርታይድ ፖሊሲ እንዲቀየርና የሰው ልጆች እኩልነትም እንዲረጋገጥ በሚደረገው ትግል ውስጥም በሀገሪቱ ላይ ማዕቀብ እንዲጣል እስከ ማድረግና ፖሊሲው እስከ ወዲያኛው እንዲቀየር ተቋማዊ አሻራውን አሳርፏል። በ1963 ደግሞ የሰላም ማስጠበቅና ማጽናት ስራዎችን የሚሰራ ኃይል በማቋቋም ሰላም በራቃቸው የህብረቱ አባል ሀገራት ሰላም የማስጠበቅ ስራዎች እንዲሰሩ መንገድ ከፍቷል። ዓለምም ሆነ አፍሪካውያን ከ1994 የሩዋንዳ የዘር ጭፍጨፋ እንዲማሩም ዓለም አቀፍ ፓናል በማዘጋጀት የዘር ጭፍጨፋው እንዲጠና ትምህርት እንዲሆን በማድረግ ሪፖርቱን በ2000 ዓ.ም ይፋ አውጥቷል። በዚሁ እንደ አውሮፓውያን አቆጣጠር በ2000 ዓ.ም ደግሞ የቀድሞ የአፍሪካ አንድነት ድርጅት ስያሜው ወደ አፍሪካ ህብረትነት እንዲቀየር በቀድሞ የሊቢያ ፕሬዝዳንት ሀሳብ ቀረበ። አዲሱ የአፍሪካ ህብረት ስያሜ ታዲያ በአደረጃጀት፣ በመዋቅርና በአሰራር የተለየ ገጽታ እንዲኖረው ተደረገ። ሀሳቡም በአንድነት ድርጅቱ 2/3 ድምጽ ከጸደቀ 2 ዓመታት በኋላ በ2002 ዓ.ም በይፋ ስያሜው የአፍሪካ ህብረት ሆኖ ተሰየመ። በዚህ መዋቅርም የፓን አፍሪካን ፓርላማ፣ የሰላም አስጠባቂ ኃይል እንዲሁም 15,000 ወታደሮችን የያዘ ዝግጁ ወታደራዊ ኃይል ተፈጠረ። እንዲሁም የፍትህ ምክር ቤትን ጨምሮ ማለት ነው። ሌላው የአፍሪካ ህብረት ትልቁ ውጥን ደግሞ አጀንዳ 2063 ሆኖ እናገኘዋለን። የህብረቱ 50ኛ ዓመት ምስረታውን ባከበረበት ወቅት ቀጣዩ 50 ዓመታትን ያለመ ግዙፍ እቅድን ወጠነ። ዋና ግቡም ደግሞ አፍሪካውያንን ከድህነት የተላቀቁና አሊያም መካከለኛ ገቢ ካላቸው ዜጎች ተርታ ማሰለፍ፣ ህዝብ አገልጋይ አፍሪካዊ መንግስታትን እውን ማድረግ፣ በቴክኖሎጂና በተለያዩ የልማት ዘርፎች ተጨባጭ የዜጎችን ተጠቃሚነት ማዕከል ያደረገ ለውጥ ማምጣት ሆነ። አጀንዳ 2063 አፍሪካን በቀጣዮቹ ዓመታት የዓለም የኃይል ሚዛን ማድረግ ትልቁ የአጀንዳ ውጥን ነው። በፓን አፍሪካኒዝም መንፈስ የአህጉሪቱን ህዳሴ ማረጋገጥ የመጨረሻ ግቡም ነው። የአፍሪካ ህብረት 38ኛውን የህብረቱን ጉባኤ የዓለም ሶስተኛው የዲፕሎማቲክ ከተማ የሆነችው አዲስ አበባ ላይ ሲያካሂድ ታዲያ ካለፈው ይልቅ በሚመጡት ዓመታት ልማት፣ ዲሞክራሲ በዓለም መድረክ ተጽዕኖ ፈጣሪ አህጉር እንድትሆን የሚያስችሉ ውሳኔዎችን ማሳለፍና ለተግባራዊነቱ መትጋት ይጠይቃል።